ሰው በላው አፍሪካዊ መሪ። የአፍሪካ የታሪክ ሸራ በሰው ደም የጠለሸ፣ በሰው አጥንት የተቀባ፣ እንዳይረግፍ በአፈሙዝ የተወጠረ ነው። ይህ አለመታደል ሺህ ዓመታትን እንደ ዱላ ቅብብል ተሻገረ። ባለቤቱ ያቀለለውን አሞሌ ነውና ነጮቹ ይህችን ድክመት እንደ ጥሩ ብልሃት ወስደው ጥቁሩን ሰብአዊ ፍጡር እንስሳ አድርገው ያሻቸውን ሰርተውበታል። ምስጋና ለእምዬ ሚኒሊክ ይሁን እንጂ ጥቁር መልካም ከሆነ የማይሻገረው የድል ድንበር እንደሌለ ነጩን ገርፈው አሳዩን። የነጭ የበላይነት አመለካከቱንም ገደል ሰደዱት። እስኪ አይናችሁን ወደ ዩጋንዳ አማትሩ። ያው በጠለሸ የታሪክ ሸራ ላይ ናቸው። የሚከረፋ የግማሽ ሚሊዮን ዩጋንዳውያን ደም ነው። ምስኪኖች በማያውቁት ዕዳ በመወለድ ፍዳ የስልጣን አውሬ የበላቸው። እነሱ ምን አገባቸው? ሶቅራጠስ ራሱ ለመልካም ሰው ሞትም ሕይወትም አንድ ነው ብሏል። በቃ በላተኛው የሚወድቅበትን የሚሞትበትን ቀንና ሰዓት አዋቂው፣ ወዳጅና ጠላቱን በአይን መለየት የሚችለው፣ ሳር ቅጠሉ የሚታዘዘው ዩጋንዳዊው መሲህ ነኝ ባዩ ጄኔራል ኢዲ አሚን ዳዳ ነው። ብዙዎች የሰው ስጋ በይው ይሉታል። የተወለደው ከድሃ ዩጋንዳዊ ገበሬ ነው። በቀን 3 ጊዜ መብላት እንደ ቅንጦት ከሚቆጠርበት ቤተሰብ። ትንሽ ከፍ ሲል የተለያዩ ሰዎችን በእርሻ እያገዘ በሚሰጡት ፍራንክ ቤተሰቡን ይረዳ ነበር። አሚን ልጅነቱ ሰብአዊነትን የተሞላ ፍጹም ቅን ነበር ይላሉ አብሮ አደጎቹ። የሁለተኛው የዓለም ጦርነት ወቅት ከመንደሩ ታፍሶ ወደ መከላከያ ካምፕ ተወሰደ። ከዚህ በኋላ አሚን ከተራ ወታደር ተነስቶ ብዙ እርከኖችን ከፍ እያለ የጄኔራልነት ማዕረግን ከትከሻው አጠለቀ። ክፋትን፣ ተንኮልን፣ ጭካኔንና ስልጣንን ራስ ወዳድነትን በማስተማር ወታደር ቤቱ በደንብ አድርጎ አሰለጠነው። የአሚን ልብ ስልጣን መሻት ስትጀምር ተንኮል መጎንጎን ጀመረች። ጄኔራሎችን አስተባብሮ የወታደሩን ክፍል አሳምኖ የሀገሪቱ ፕሬዝዳንት በነበሩት ሚልተን ኦቦቴ ላይ በ1964 መፈንቅለ መንግስትን አደረገ። ምስኪኑ ኦቦቴ ሀገር ሰላም ብለው ኮመንዌልዝ ስብሰባ ሲንጋፖር ቁጭ እንዳሉ የወንበራቸው በኢዲ አሚን መያዝ ከወሬ አቀባዮች ሰሙ። አስቀድሞ ኢዲ አሚን ለዩጋንዳውያን እኔ ወታደር እንጂ ፕሬዝዳንት አልሆንም፣ ቆይታዬ እስከ ምርጫው ነው ብሎ ቃል ገባ። ነገሩ ሲረጋጋ ኢዲ አሚን ቃሉን አፈር አብልቶ ኢንተቤ ቤተ መንግስት ገብቶ በኦቦቴ ወንበር ላይ ላይነሳ ተመቻችቶ ዘጭ አለበት። ዩጋንዳውያን ጥያቄ አነሱ። ጥይታዊ መልስ ተሰጣቸው። ዳግም እንዳይጠይቁ በአፈሙዝ ወደ አፈር ተላኩ። ኢዲ አሚን ወንበሩ ሲመቸው ቀጠለ። እኔ ለዩጋንዳውያን ለአፍሪካ የመጣው መሲ ነኝ አለ። አፍሪካ እንደኔ አይነት መሪ በጾም በጸሎት ካልሆነ ይናፍቃታል ሲል ተመጻደቀ። ኢንተቤ በዩጋንዳውያን ደም ስትጨማለቅ ኢዲ አሚን ምን አይታችሁ ገና ነው ገና ዘፈነ። በሁኔታው ያኮረፉና ለምን ያሉ የጦርና የፖሊስ አለቆች አስክሬናቸው ከየጢሻው ተለቀመ። ዩጋንዳውያን እናቶች የልጆቻቸውን ሐዘን በአንጀታቸው ይዘው እንዲሰቃዩ ተፈረደባቸው። በዘመነ ኢዲ አሚን ቁጥሩ 500,000 የሚጠጋ ህዝብ በጥይት አሩር ነዷል። ኢዲ አሚን እንደ እስራኤል የሚጠላው ሀገርም አልነበረም። እንደውም በአንድ ወቅት ለተመድ በላከው ቴሌግራም ላይ ሂትለርን አድንቋል። እስራኤላውያንን መጥፋት ያለባቸው በመሆኑ 6 ሚሊዮን አይሁድ በመግደል ሂትለርንና ጀርመንን ትክክል ስራ ሰርተዋል ሲል አሞካሽቷል። አሜሪካንና እንግሊዝን የእስራኤል ሚዜዎች ይላቸዋል። ነገር ቀርቶ እንጂ እኔ በጥቂት ሰራዊት እስራኤላውያንን ከምድረገጽ አጥፍቼ ከፍልስጤማውያን ከፋርሶች ጋር ታንክ ላይ እራት እበላ ነበርም ብሏል። የ43 ልጆች አባቱ አሚን መታወቅን፣ መፈራትን፣ መደነቅን የሚወድ ሰው ነበር። ሁሉን አውቃለሁ ባይ ነው። በዚህ ዓለም ያለ የጦር ጄኔራል ፕሬዝዳንት እርሱ ብቻ ነው። ለእርሱ ወሬውን ሁሉ የሚጀምረው እኔ ጄኔራል ኢዲ አሚን ብሎ ነው። በአያሌው ከራሱ ጋር ፍቅር የወደቀ ሰው የዓለም አይኖች ሁሉ እሱን እንደሚያዩት ይናገራል። በዓለም የሚታወቀው እውነተኛና ጀግና ስለሆነ እንደሆነም ያወራል። አፍሪካውያን የሚመኩበትና የሚያደንቁት ብቸኛ ሰው እርሱ እንደሆነ ያስባል። በአንድ ወቅት የእርሱ የህይወት ታሪክ መሰረት ተደርጎ በተሰራ ፊልም ላይ የተወነ ተዋናይ በልብ ህመም ይሞታል። ወሬውን የሰማው አሚን አትንኩኝ ስላቸው ነክተውኝ ፈጣሪ መልስ ሰጠ ሲል ሌሎች እንዲጠነቀቁ አስፈራርቷል። ድንቄም ፈጣሪ አውሬውን አሚንን ፍጡሩን እያጠፋበት ሲያግዘው አይታያችሁም? ብዙዎችን ከመከራ ጋር ያዛመደው አሚን ለጎረቤቶቹም የማይመች ሰው ነበር። በተደጋጋሚ ከኬንያና ከታንዛኒያ ጋር ምላጭ ተማዟል። አወዳደቁም ከዚሁ በመነጨ ነው። ታላቁን አፍሪካዊ መሪ ኔሬሬን ቆስቁሶ እርሳቸውም የሀገራቸውን ያኮረፉ ዩጋንዳውያንን አስተባብረው ጉድ ሰሩት። እስራኤልን በጥቂት ሰራዊት ሲል የፎከረው አሚን በገዛ ሀገሩ ልጆች በካልቾ ሲቀምስ ወደ ሳውዲ እግሬ አውጭኝ አለ። ነፍሳቸውን ይማረውና የሊቢያው መሪ ጋዳፊ የአሚን የቅርብ ረዳት ነበሩ። ልጃቸውን ለትዳር መሳሪያ፣ ለስልጣን ማቆያ ሰጡት። ልጃቸውን በምሬት ትዳሯን ጥላ ሊቢያ ገባች። ከዓመታት በኋላ መሳሪያው ማስመካቱ ሲከዳው አሚንም ሳውዲ ተሰደደ። በስተመጨረሻም በኩላሊት ህመም ተሰቃይቶ መሞት አይቀር ሞተ። አስክሬኑም የአንድ ሀገር መሪ ያህል ክብር ሳይሰጠው እንደ ተራ ግለሰብ በዚያው በሳውዲ ተቀበረ። የአፍሪካዊ ታሪክ ደንብ ይህ ነው።